የተፈጥሮ ሀብት ጥበቃ ስራ በተለይም ሕይወቱ በግብርና ላይ ለተመሰረተ ሕዝብ አማራጭ የሌለው ተግባር ነው ሲሉ በደብረ ብርሃን ግብርና ምርምር ማዕከል የዘርፉ ተመራማሪ ገልጸዋል። የልማቱን ዘላቂነት ለማረጋገጥ ህብረተሰቡ በህብረት ስራ ማህበራት በማደራጀት እንዲጠብቅ እየተደረገ ነው ያለው ደግሞ የሰሜን ሸዋ ዞን ግብርና መምሪያ ነው። ለዓለም ላይኩን ተጨማሪውን ይዟል።
በኢትዮጵያ የተፈጥሮ ሀብት ጥበቃ ስራ ከ2003 ዓ.ም ጀምሮ በዘመቻ እየተሰራ ይገኛል። ተግባሩ በሁሉም ዘንድ ተመሳሳይ መረዳትና አፈጻጸም ባይኖረውም የተሻለ ስራ በተሰራበት ስፍራ ላይ ግን ውጤቱ ጥሩ ሆኖ ታይቷል ተብሏል። የሰሜን ሸዋ ዞን ግብርና መምሪያ የተፈጥሮ ልማት ጥበቃ አጠቃቀም ቡድን መሪው ጌታነህ ተክለ ማርያም ስራው ቀጣይነት ያለው ውጤት እንዲኖረው ማህበራትን በማቋቋም ባለቤት የመስጠት ስራ እየተሰራ ስለመሆኑ ተናግረዋል። ምክንያቱም ተፈጥሮ ከተጎዳ የምንፈልገውን ጥቅም ሊሰጠን ስለማይችል በማለት።
በተለይም የተፋሰስ ተጠቃሚ ህብረት ስራ ማህበር በማቋቋም እውቅና በመስጠት ተፋሰሳቸውን ራሳቸውን እንዲያስተዳድሩት የማድረግ ስራዎችን ጀምረናል። ከመሬት መውሰድ ብቻ ሳይሆን ለመሬት መስጠት እንደሚገባው፣ መጀመሪያ ምርት ለማምረት አፈርን በአካባቢው ማቆየትና እርጥበትን ማቆየት እንዳለበት ግንዛቤ የመፍጠር ስራዎችን እየሰራን ነው። ሙሉ ነው ማለት አይቻልም። ችግሮች አሉ። በተለይ እዚህ ደጋው አካባቢ ወጥ የሆነ የአፈር ጥበቃ የመስራት ክፍተቶች አሉ። እሱን አጠናክሮ መቀጠል፣ የተፋሰስ ተጠቃሚ ህብረት ስራ ማህበርን እያደራጀን እያደራጀን እኛ ደጋፊዎች እየሆንን ፋሲሊቴት እያደረግን እነሱ ራሳቸው እንዲመሩት የማድረግ ስራ ውስጥ መግባት ይጠይቀናል ብለን በተለይ ከ300 በላይ ተፋሰሶች certify አድርገናል።
በተለይም የምጣኔ ሀብት መሰረቱ ግብርና ለሆነ ሕዝብ የተፈጥሮ ሀብት ጥበቃ ስራ ትርጉሙ ከሁሉም የላቀ ነው ሲሉ ማሳያ የሚያነሱት በደብረ ብርሃን ግብርና ምርምር ማዕከል የደን ቴክኖሎጂ አቅርቦት ዳይሬክቶሬት አስተባባሪና የደን ተመራማሪው አንዱ አለም አያሌው ናቸው።
ለምሳሌ ቡና ስናይ የኢትዮጵያ የጀርባ የኢኮኖሚ ዋልታ ነው ኢትዮጵያ ቡና ማለት ነው። እና በዚህ በአየር ንብረት ለውጥ ምክንያት አሁን ቡና በ1 ዲግሪ ሴንቲግሬድ የሙቀት መጨመር የቡና ጣዕሙ እናጣለን። 2 ዲግሪ ሴንቲግሬድ ቢጨምር ደግሞ የቡና የምርቱ ይቀንሳል። 3 ዲግሪ ሴንቲግሬድ በጨመረ ቁጥር ደግሞ ሙሉ በሙሉ የቡና የመጽደቅ የመኖር ህልውናው አደጋ ላይ ይወድቃል ማለት ነው። በኢትዮጵያ context ስናየው በየ10 ዓመቱ 0.37 ዲግሪ ሴንቲግሬድ የሙቀት ጭማሪ አለ። በ30 ዓመት ስንት ማለት ነው? 1.1 ዲግሪ ሴንቲግሬድ ማለት ነው። ይሄ የሙቀት መጨመር በሰብል ላይ ተጽዕኖ አለው፣ በሚተከሉ ዛፎች ላይ ተጽዕኖ አለው። የአየር ንብረት ለውጥ እንደዚህ ተጽዕኖ በመኖሩ ደግሞ በጎርፍና በተለያየ በሀገራችንም በዓለም አቀፍም ከፍተኛ እንትን አለው ማለት ነው።
ጥቅሙ በዚህ ልክ ለድርድር የማይቀርበው የተፈጥሮ ሀብት ጥበቃ ስራ ደግሞ በተጠናና ሳይንሳዊ በሆነ መንገድ ለመስራት ጥረት እየተደረገ ነው ብለዋል።
ደጋ፣ ወይና ደጋና ቆላ የሚሰሩ የአፈርና ውሃ ጥበቃ ስራዎች የተለያዩ ናቸው። ደጋው አካባቢ በተለይም ከፍተኛ የዝናብ ስርጭት ያለበት አካባቢ ነው። አላግባብ የተጠራቀመ ውሃ ወጥቶ አፈሩ አየር፣ ውሃ፣ አፈር ሆኖ ለሰብል እድገት ምቹ እንዲሆን ነፃ ማድረግ ይጠይቃል። ወደ ቆላው ስትሄድ ደግሞ እርጥበትን ሙሉ በሙሉ ማሳ ውስጥ የምታስቀርባቸው የአፈርና ውሃ ጥበቃ ዘዴዎች ናቸው የሚከናወኑት። ስለዚህ በየቦታው የተጠኑ ናቸው።
የዘርፉ ተመራማሪ አቶ አንዱ አለም በጎርፍና በተለያዩ ተፈጥሯዊ ክስተቶች የተሸረሸረን አፈር ለመመለስ የረጅም ጊዜ ልፋትን የሚጠይቅ በመሆኑ አስቀድሞ መጠበቅ ያስፈልጋል ይላሉ።
አብዛኛውን የአፈር ንጣፋችን ስናየው በጎርፍ እየተሸረሸረ ነው የሚሄደው። 1 ሴንቲሜትር የአፈር ንጣፍ ብትወሰድብን ያችን ለመመለስ 1000 ዓመት ነው የሚፈጀው። 1000 ዓመት ማለት ስንት ነው? ስንት ትውልድ ነው እንትን የሚያደርገው። ስለዚህ የአፈርና ውሃ ጥበቃ ስራዎች በዘመቻ ከሰራን በኋላ ምን ጥበቃ ያስፈልገናል ማለት ነው? በሰነታዊ ዘዴ መትከል ያስፈልጋል ማለት ነው። ያ ማለት አፈሩን ቆንጥጦ እንዲይዘው ያደርገዋል። የተሻለ አፈር ይኖራል። ሁሉም አፈር እየተጠበቀ ከሄደ የሚሸረሸር አፈር አይኖርም ማለት ነው።
በዞኑ የበጀት ዓመቱ የተፈጥሮ ሀብት ጥበቃ ስራም ከተያዘው የጥር ወር አጋማሽ የሚጀምር ሲሆን የተሰራውን የተፈጥሮ ሀብት ጥበቃ ስራም በስነ ህይወታዊ ዘዴ ማጠናከር ያስፈልጋል ተብሏል።